ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። የፊታችን እሁድ 12 ሰዓት ላይ የሚደረጉት የፕሪሚየር ሊግ ጨዋታዎችን እያነሳ ነው። በአርሰናልና በሲቲ በኩል የሚደረጉ ጨዋታዎች ደግሞ የዋንጫውን መዳረሻ ይወስናሉ እያልን ነው። ቀደም ሲል እንግዲህ ከታሪክ ጋር አነሳን አይደል? በመጨረሻው ቀን የነበሩ የዋንጫ ፉክክሮችስ ምን ይመስሉ እንደነበር አነሳን። የቀረውንን ጉዳዮች ደግሞ እዚህ ጨዋታ ላይ እናንሳ። አርሰናል ይህንን ዋንጫ እንደው ሲቲ ተሸንፎ የሚያነሳው ከሆነ ከ20 ዓመት በኋላ ይሆናል አይደል? ይሄ ታሪካዊ ነው የሚሆነው። በአርቴታ ስር ደግሞ የማይገባቸው አይነት ዋንጫ አይመስልም እውነት ለመናገር እናንሳ።
አዎ፣ ልክ ነው። አሁን የአመቱ መጨረሻም ስለሆነ፣ ሁለቱ ቡድኖችም ስለሆነ የመጨረሻ የዋንጫ ፉክክር ውስጥ የቀሩት፣ ሁለቱ ስፔናውያን አሰልጣኞች ቡድኖቻቸውን እንዴት እዚህ ያደረሱት፣ በምን አይነት ታክቲካዊ አካሄድ እዚህ ድረስ አመጧቸው የሚለውን ብናነሳ ጥሩ ይመስለኛል። መቼስ ጓርዲዮላን በተመለከተ ብዙ በየጊዜው አድናቆቶች ይቸሩታል። የሚገባው አድናቆት ነው። የዓለም የክለቦች ዋንጫ ሻምፒዮን በነበረበት ጊዜ አንድ እንዳነሳን አስታውሳለሁ። ማለት ይሄ relentless ነው፣ በየጊዜው ምንድን ነው የማይወሰን የማያበቃ አይነት ፈጠራ ያለው አሰልጣኝ ነው። በዚህ በጣም የተለየ ነው። እንደው አንዳንድ አሰልጣኞች በዚህ የ innovation ደረጃ ወይ እንደ አዲስ reinvent እያደረጉ ረጅም ጊዜ መቆየት የሚቻል አይደለም። በዚህ በጣም አስደናቂ አሰልጣኝ ነው። እንዲያውም አንድ ሳይመን ኩፐር ብዙ አድናቆት የሚሰጠው experience ያለው ጓርዲዮላ 2012 ላይ ከባርሴሎና 4 ዓመታት አሰልጣኝነት ወይ B ቡድኑን ከጨመርን ደግሞ 5 ዓመት ካሰለጠነ በኋላ፣ 14 ዋንጫዎችን በባርሴሎና ዋናው ቡድን አሰልጣኝነት ካሳካ በኋላ እና እንደ አሪጎ ሳኪ አይነት አሰልጣኞች የዚህኛው ዘመን የእግር ኳስ አብዮተኛ ነው ሲሉት፣ ሰሞኑን ሕይወታቸው ያለፉት ሴዛር ሉዊዝ ሜኖቲ ደግሞ የዚህ ዘመን የእግር ኳስ ቼጉቫራ ነው ሲሉ፣ ቼን በጣም ስለሚወዱት፣ እንደ የትኛውም የግራ ዘመን ፖለቲካን እንደሚወድ ሰው እና የሮዛሪዮ ተወላጅ እንደሆነ ሰው ለቼ ትልቅ መውደድ አላቸው እና በእግር ኳሱ የዚህ ዘመን ኤርኔስቶ ጉቬራ ነው የሚል አስተያየት ደግሞ ሰጥተው ነበር እሳቸው። እንደዛ እየተባለ ቀጥሎ ቼልሲ ሮማን አብራሞቪች በሁሉም ጥረት የቼልሲ አሰልጣኝ ሊያደርጉት ሞክረው እና ብዙ ውይይቶችም ከፔፕ ጋር አድርገው፣ ማንቸስተር ዩናይትድ ድህረ አሌክስ ፈርጉሰን፣ አርሰናል ድህረ አርሰን ቬንገር የአርሰናል አሰልጣኝ እንዲሆንላቸው እየተመኙት እረፍት ፈልጋለሁ አለ። ሊያድስ ፈለገ። ፍጹም ሀሳቦቹ ሊያነጥር ፈለገ እንደ አዲስ። ይሄ ከሆነ 12 ዓመት ሆኖታል። ከዛ በኋላ እረፍት አልወሰደም። ለ12 ዓመት ያለማቋረጥ በእግር ኳስ ውስጥ በማሰልጠን እየሰራ ያለ ነው። ግን አሁንም ቢሆን ይህን የምናውቀውን ቡድኑን ሲሰራ ያኔ ወደ ዩናይትድ ስቴትስ ሄዶ በኒውዮርክ አንድ ዓመት ባሳለፈ ጊዜ ፕሬዚደንት ባራክ ኦባማ ለሁለተኛ የአሜሪካ የፕሬዝደንትነት የስልጣን ዘመናቸው ፉክክር ሲያደርጉ ከ communication አንጻር ከ base ኣቸው ጋር እንዴት ነው ግንኙነት የሚፈጥሩት እና ይህንን ወደ እግር ኳስ ይህንን ጽንሰ ሀሳብ እንዴት ልወስደው እችላለሁ ብሎ፣ መቼስ የማይመስል ነው የ political campaign ን ለእግር ኳስ coaching ማሰብ እንደ ጓርዲዮላ አይነት የተለየ አእምሮ ያለው ሰው ካልሆነ በስተቀር አስቸጋሪ ነው። ግን ያንን አድርጓል። ያን ጊዜ ሌላ ዘርፍ ነው፣ ከእግር ኳስ የተለየ ነው። ፖለቲካ የእግር ኳስ ባህሪያት አሉት። እያንዳንዱ ሴክተር የሚወራረሰው ነገር ይኖራል መቼስ፣ ግን link ኡ ቀጥተኛ አይደለም፣ ግንኙነቱ ቀጥተኛ አይደለም ፖለቲካና እግር ኳስ። ግን ያንን አድርጓል። ያን ከባራክ ኦባማ የሁለተኛ ምርጫ፣ ምክንያቱም ኦባማ አንድ 4 ዓመት ነበራቸው፣ 2008 ነው የተመረጡት። ከዛ ሁለተኛ የምርጫ ዘመቻቸው ላይ የነበሩት። ጓርዲዮላ 4 ዓመት በአሰልጣኝነት አሳልፏል። ኦባማ እንዴት ለሚቀጥለው term ጸጉሩ ላይ ጥቂት ሽበቶች ከጨመረ በኋላ፣ በእድሜ ከጎለመሰ በኋላ፣ የሀገር ርዕሰ ብሔር ሆኖ ከቆየ በኋላ from point of strength ሆኖ፣ ከስልጣን ሆኖ ደግሞ የሚቀጥለውን የስልጣን ዘመን ለማራዘም ምን አይነት ስልት ይከተል ነበር፣ እሱን ወደ አሰልጣኝነት ጽንሰ ሀሳብ እንዴት ላመጣው እችላለሁ ብሎ ይመራመር ነበር። ይሄ ግሩም ነው። የማያቆም obsessive አእምሮን ያሳያል። እግር ኳስ ላይ ብቻ ሳይሆን ከእግር ኳስ ውጭ ያሉ ሴክተሮችን እንዴት ወደ እግር ኳስ ማምጣት እንደሚችል ደግሞ ከውዲ አለን ጋር ይገናኝ ነበር። ውዲ አለን የታወቀ የፊልም ዳይሬክተር ነው። የፊልም concept ኦችንም ወደ እግር ኳስ ለማምጣት ይሞክር ነበር። ከሌሎች ስፖርት ለምሳሌ basketball ያጠና ነበር። እየሄደ በ basketball court ኦች ላይ እንዴት ነው transition ን ማቆም የሚቻለው? ምክንያቱም basketball is about transition፣ ማያቋርጥ transition ነው። እያንዳንዱ ማጥቃት transition ነው። እያንዳንዱ ማጥቃት ሽግግር ነው። እያንዳንዱ ማጥቃትን መከላከልን፣ የመከላከል ሽግግርን እንዴት ማቆም ይቻላል? እግር ኳስ ወደዛ አይነት የጀርመን የ heavy German influence እያደረበት ስለሆነ ቀጥሎ ስራውን ሲረከብ ደግሞ የቅርጫት ኳስን ጽንሰ ሀሳቦች ወደ እግር ኳስ እንዴት ማምጣት እንዳለበት ያጠና ነበር። እሱ እንኳን ከስፖርት የተወረሰ ነው እንበል። ጋሬ ሳውዝጌትም ያደርጋል፣ የአሜሪካንን ስፖርቶች ወደ እግር ኳስ concept ኦች እንዴት ማምጣት ይችላለሁ ይል ስለነበር። ግን ውዲ አለን የፊልም ሰው ነው። እነዛን ሀሳቦች እግር ኳስ ውስጥ ሊተገብራቸው ይሞክር ስለነበር ከዛ የቼዝ ሰው ጋሪ ካስፓሮቭን አገኘው እና ያንን የ86ቱን የቼዝ ጨዋታ፣ ከስፓስኪ ጋር ያደረገውን የቼዝ ጨዋታ በተመለከተ ደግሞ ይጠይቀው ነበር። ቼዝ ደግሞ ከቅርጫት ኳስ የተለየ ነው። ቼዝ ልክ እንደ ቅርጫት ኳስ የማያቋርጥ transition አይደለም። የ patience ጉዳይ፣ የትዕግስት ጉዳይ ነው። የእግር ኳስ ሰው ነው፣ የክራይፍ ሰው ነው፣ የባርሴሎና ሰው ነው። ግን አሁን ቡድን ውስጥ የምናያቸው ለውጦች አሉ። የመጀመሪያ ፕሪምየር ሊግ ድሉን ሲያሳካ ያሳካው 2017-18 የውድድር ዘመን ከአሁኑ ማንቸስተር ሲቲ ጋር የጋርዮሽ የሆኑ ተመሳስሎሾች ያላቸው ታክቲካዊ መርሆዎች አሉት፣ አሁንም የሚተገብራቸው ከዛ ሲቲ ጋር የሚመሳሰሉ ነገሮች አሉት። ግን ደግሞ እግር ኳስ በማያቋርጥ ዝግመተ ለውጥ ውስጥ ስለሆነ ያለው ይሄኛው ቡድኑ ከዛኛው ቡድን በፍጹም የሚለይባቸው ደግሞ ባህሪያት አሉ። በ6 ዓመት ውስጥ ሌላ ቡድን፣ ሌላ አይነት መልክ ያለው ቡድን፣ ለምሳሌ ለእኔ ለማየት ያኛው ቡድን የበለጠ ያዝናናል፣ የበለጠ ፈጣን ነው፣ የበለጠ ቀጥተኛ ነው፣ የበለጠ transition ኦች አሉት። ከአሁኑ የበለጠ risk ኦች ይወስዳል። ከአሁኑ የበለጠ የሚያጠቃ ቡድን በእኔ የማየት ጣዕም። ግን በታክቲክ ብቻ ከወሰድን ደግሞ ይሄኛው ያነሰ ቡድን አይደለም። ለምሳሌ አሪጎ ሳኪ ተከታታይ የአውሮፓ ሻምፒዮና፣ የቻምፒየንስ ሊግ ሳይባል በፊት ሁለት ጊዜ በተከታታይ ዚዳን እስኪያሳካው ድረስ አድርጎት አያውቅም ሌላ ሰው ለሁለት ተከታታይ ዓመት የዩኤፋን ትልቁን ውድድር ማሸነፍ። እና ሳኪ ያኔ የሚላን አሰልጣኝ ሆነው የጣሊያን እግር ኳስ እየሄደ ካለበት መንገድ የተለየ ስልትን፣ አዲስ ሀሳብ፣ fresh ሀሳብ ይዘው መጡ። ያው ከሆላንድ ከ Dutch school ተውሰዋል፣ እሳቸውም ያንን ያምናሉ። ለጣሊያን ግን አዲስ ሀሳብ ነበር ፍጹም። የሳኪ ቡድኖች ብዙ ፕሬስ የሚያደርጉ ግን compact የሚሆኑ ናቸው። ሁል ጊዜም በመስመሮቹ መሀል ያለው distance ጠባብ እንዲሆን ማድረግ የሚችሉ አሰልጣኝ ነበሩ እና የእሳቸው ሀሳብ የእግር ኳስ conservatism ከነበረበት የጣሊያን እግር ኳስ የተለየ ነበር። የጣሊያን የእግር ኳስ traditionalist ኦች የሳኪን ቡድን አይወዱትም የሚባል የነበረው አዲስ የጣሊያን እግር ኳስ ባህሌ ነው ብሎ ከተቀበለው የጨዋታ ስልት ወጣ ያለ ስለነበር ነው። 4-4-2፣ zonal marking፣ high pressing ግን compact። ያ ቡድን እንደዛ ነው የነበረው። ብዙ በዛ ዘመን የነበሩ አሰልጣኞች በሳኪ ሚላን ተወስደው ነበር፣ ግን ወደ እንግሊዝ አልመጣም። የሳኪ ስፔን ውስጥ ብዙ ሰዎች inspired ሲሆኑ እንደ ራፋኤል ቤኔቴዝ አይነት፣ ጀርመን ውስጥ ቮልፍጋንግ ፍራንክ የክሎፕ መምህር የሚባሉት ሰው ሄደው በሚላኔሎ ያንን ሚላን ሲያጠኑ፣ ሌሎች ሀገራትና አህጉራት ውስጥ የአሪጎ ሳኪ ሚላን ትልቅ reference ሲሆን እንግሊዝ ግን ተነጥላ ነበር ያን ጊዜ። ስለዚህ ያ በሌላው ሀገር የነበረ የሳኪ frenzy እንግሊዝ አልደረሰም። ምክንያቱም እንግሊዝ ከሄይስል የስቴዲየም አደጋ በኋላ ማንም የአውሮፓ ቡድን ላይ የሚሳተፍ የእንግሊዝ ቡድን አልነበር። 5 ዓመት ዩኤፋ አግዷት ነበር ከሁሉም ውድድሮች። የእግር ኳስ የእንግሊዝ ጨለማ ዓመታት ሊባሉ ይችላሉ። ሊቨርፑል ከዩቬንቱስ ሲጫወቱ በደረሰው የብራሰልስ የስቴዲየም አደጋ ማለት ነው። ስለዚህ ለረጅም ጊዜ የአሪጎ ሳኪን ተጽዕኖ የእንግሊዝ እግር ኳስ ውስጥ ለማየት አስቸጋሪ ነበር። የመጀመሪያ እውነተኛ የሳኪ ተከታይ የሚባሉት ራፋኤል ቤኔቴዝ ናቸው። እንግሊዝ ውስጥ የሳኪን concept ይዘው ሲመጡ ግን ራፋኤል ቤኔቴዝ እና ጆዜ ሞሪኞ ደግሞ ተመሳሳይ ክረምት ነው ወደ እንግሊዝ የመጡት። ሁለቱም የአውሮፓ የተለያዩ ውድድሮችን አሸንፈው የአዲሱ ዘመን የአሰልጣኞች ከዋክብት ሆነው ነው የመጡት። ሞሪኞ ብቸኛው የሚቸገሩበት ጨዋታ የቤኔቴዝ ጨዋታ ነው በአብዛኛው። ምክንያቱም ሌሎቹ ቡድኖች በሙሉ፣ በተለይ እንግሊዛውያን አሰልጣኞች ወይም ብሪቲሽ አሰልጣኞች የሚያሰለጥኗቸው ቡድኖች በሙሉ 4-4-2፣ ሁለት classic center forward ኦች ያሏቸውን ቡድኖች ነበር ይጠቀሙ የነበሩት። አሁን የሳኪ concept offensive ነው። ማንም ሰው የአሪጎ ሳኪን ቡድን የሚያደንቅበት ዋናው ምክንያት ጀብደኛ ቡድን በመሆኑ ምክንያት ነው። እንዲያውም ብዙ ጊዜ የምጠቅሰው ሆርሄ ቫልዳኖ ሁለት ቡድኖች፣ ሁለት ዝነኛ የሚላን ቡድኖችን ያነጻጽራል። አንደኛው የአሪጎ ሳኪ፣ ሁለተኛው የፋቢዮ ካፔሎን ኤሲ ሚላንን። የፋቢዮ ካፔሎ ኤሲ ሚላን ከአሪጎ ሳኪ ኤሲ ሚላን በላይ ዋንጫዎች ወስዷል እና ለእኛም ዘመን ቀረብ የሚለው የፋቢዮ ካፔሎ ኤሲ ሚላን ነው። ግን ስለ ታላላቅ ቡድኖች ሰዎች ሲናገሩ የ recency bias ወይም የቅርብ ጊዜን ለቅርብ ጊዜ ማድላትን እንኳ ሳይዛቸው የሚያደንቁት የሳኪን ቡድን ነው። ምክንያቱም ቡድኑ ውብ እግር ኳስ፣ አብዮተኛ ብቻ ሳይሆን ውብ እግር ኳስ የሚጫወት ስለሆነ የካፔሎ almost ካቴናቾ ነው። ስለዚህ ማንም አያስታውሰውም ይላል። አሁን ያንኑ concept ራፋኤል ቤኔቴዝ አመጡትና የ defensive አጨዋወት point አደረጉት። አሁን አንዳንዶቹ እግር ኳስ cyclical ነው የሚባለው ያንኑ concept ትይዢና defensive ልታደርጊው ትችላለሽ። ከዛ ለረጅም ጊዜ ራሳቸው ጆዜ ሞሪኞም እንደሚሉት ሁሉም ጨዋታ ለእኔ ቀላል ነበር አሉ። ምክንያቱም 4-3-3ን ይዘው የመጡት፣ ሁሉም የእንግሊዝ ቡድኖች 4-4-2 ነው የሚጫወቱት። ግን 4-4-2 ይሁን እንጂ ሁለት አማካዮችና ሁለት የክንፍ ተጫዋቾች ነው የሚጫወቱት። ስለዚህ በአማካዮቹና በክንፍ ተጫዋቾቹ መካከል ሰፊ space አለ። መሀል ላይ 3 ለ2 ሁል ጊዜ እና extra man አለኝ ይላሉ። አንድ ትርፍ ሰው አላቸው ጆዜ ሞሪኞ። ራፋኤል ቤኒቴዝም እንደዛ ናቸው። ስለዚህ እርስ በርስ ሲገናኙ መሀል ላይ እጥር ያለ ጨዋታ ማየት ጀመርንና ቫልዳኖ ያንን 2006 ላይ ያንን የአንፊልድ ምሽት፣ በተከበረው የአንፊልድ ምሽት መልከ ጥፉ ነገር አየሁ አለ እሱ። አንፊልድ እኮ የ glory ምሽት ነበር፣ ሁለት እንዲህ ያሉ አሰልጣኞች ብሎ ተቻቸው። በጊዜው ግን neutralize ይደራረጉ ነበር ጆዜ ሞሪኞና ራፋኤል ቤኒቴዝ። Concept ኡ ግን የአሪጎ ሳኪ concept፣ ሳኪ የማጥቃት አደረጉት፣ እነ ቤኒቴዝ እነ ጆዜ ሞሪኞ የመከላከል አደረጉት። በዛም በጣም ውጤታማ ናቸው፣ ውጤታማ ነበሩ። በተለይ ራፋ ቤኒቴዝ የታወቁ የሳኪ ደቀ መዝሙር ስለነበሩ እና ምናለ ያኔ ሁለቱም ጨዋታው intense ነው አለ፣ በጣም የህብረት ነው አለ፣ collective ነው አለ፣ በጣም tactical ነው፣ በጣም አካላዊ ነው እና እጅግ ቀጥተኛ ነው። ለተጫዋቾች ተናጥላዊ ክህሎት እድል የማይሰጥ ዝግ ቡድን፣ ሁለት ዝግ ቡድኖች አለ። አጭር pass no፣ feint ፌንታ የምንለው እኛ no፣ acceleration no፣ አንድ ሁለት ቅብብል no፣ ሎጬ ማሳለፍ no፣ በተረከዝ ማቀበል አትቀልድ እንጂ። ጨዋታው እንደዛ ነው ለእኔ ይታየኛል። ሁለት እጥር ያሉ ቡድኖች ናቸው አለ። ለምን ይሄንን ከጓርዲዮላ ጋር ላነሳ ፈለግኩ የሚለውን ግን ጥቂት ለማብራራት፣ ጓርዲዮላ ቅድም እንዳነሳሁት በዚህ ዘመን ትልቁ ታክቲካዊ አእምሮ ያለው አሰልጣኝ ነው እና 1990ዎቹ መጨረሻ 2000ዎቹ አጋማሽ ድረስ ትልቁ የ offensive እግር ኳስ በአውሮፓ ተብለው ይደነቁ የነበሩት አርሰን ቬንገር ናቸው። ግን የአርሰን ቬንገር የጨዋታ style፣ ምክንያቱም ግሪክ በኦቶ ሬሃግል ስር፣ ጆዜ ሞሪኞ ፖርቶን እያሰለጠኑ፣ ራፋ ቤኒቴዝ የቫሌንሲያም የሊቨርፑልም አሰልጣኝ ሆነው defensive organization ላይ የሚያተኩሩ ናቸው። ቬንገር ደግሞ ለ individual liberty፣ ተጫዋቾች ነጻነት በመስጠት እና imaginative ማጥቃት የነበረው እሱ ነው። ጓርዲዮላ ሲመጣ ግን juego de posesión ወይም positional play የሚሉትን ሀሳብ ይዞ መጣ እና በረጅም ጊዜ ውስጥ ምናልባት ከሳኪ ሚላን በኋላ ማጥቃቱ በተጫዋቾች የግል ክህሎት ላይ የተመሰረተ ሳይሆን በ structure፣ በጣም ጥብቅ በሆነ structure ተደረገ። ከቬንገር አርሰናል ባርሴሎና የሚለየው በሱ ነው። አርሰናል ውስጥም ቬንገር አንድ የሚወዷት ቃል አለች፣ automatism የሚሏት፣ በተጫዋቾች መካከል በሚደረግ ልምምድ፣ ሜዳ ላይ drill በሚደረግ ልምምድ ሳይተያዩ መቀባበል እንዲችሉ፣ ኦቶማቲክ እንዲሆን ግንኙነታቸው ማድረግ ይቻላል የሚል ሀሳብ ነበራቸው። ስለዚህ ታያዋለች፣ synchronized ነው ማጥቃቱ። ግን የባርሴሎና structured ነው። እያንዳንዱ ተጫዋች ቦታውን አይለቅም፣ ይከፋፍለዋል በዞኖች እና አንድ ዞን ላይ ከሁለት ተጫዋች ወይም ከሶስት ተጫዋች በላይ መግባት አይችልም ይላል። ግን ሀሳቡ ምንድን ነው? ማጥቃት ነው። ማጥቃቱን structured ማድረግ ነው። 2018 ላይ ያሸነፈው ቡድኑ ከአሁኑ ቡድን ይለያል ስል እሱ ብቻ ሳይሆን የሚቀጥለውም ሁለቱም ዋንጫዎች የሚለዩት በዛ ሁለት ነጻ ስምንት ቁጥሮች፣ ኬቨን ደብሮይነ free eights ይላል ራሱን ሲገልጽ። በግራ በኩል የሚያደላው 8 ቁጥር ዳቪድ ሲልቫ፣ በቀኝ በኩል ኬቨን ደብሮይነ ነው። ሁለት classic የክንፍ ተጫዋቾች አሉት። በግራ በኩል ሊሮይ ሳኔ፣ በቀኝ በኩል ራሂም ስተርሊንግ። ሁለት overlap ማድረግ የሚወዱ የመስመር ተከላካዮች አሉት። ቤንጃሚን ሞንዲ በግራ በኩል፣ በቀኝ በኩል ካይል ዎከር። አሁን አንድ አይነት ቡድን አይደለም። ተመሳሳይ ጽንሰ ሀሳቦች አሉት። Juego de posesión፣ juego de posesión ነው። ግን ያኔ የማያቋርጥ ማጥቃት ይችል የነበረ ነው። በኋላ ግን መለወጥ ጀመረ። መለወጥ የጀመረበት ምክንያት ራሱም እንደሚለው ቡድኑ በአንድ 6 ቁጥር ብቻ ሲጫወት፣ ያኔ ፈርናንዲኞ ነው 6 ቁጥር የነበረው፣ ሁለት በጣም የሚያጠቁ የመስመር ተከላካዮች፣ ሁለት እጅግ ጊዜ አብዛኛውን ጊዜያቸውን በማጥቃት የሚያሳልፉ ስምንት ቁጥሮች ነበሩት። ስለዚህ ለ transition እየተጋለጠ መጣ እና አንዳንድ የቻምፒየንስ ሊግ ጨዋታዎች ላይ በተለይ ችግር ይፈጥር። በጣም ፈጣን ነው ያኛው ቡድን ከአሁኑ የተለየ። የአሁኑ ዝግ ያለ ቡድን ነው። ለምን ይኸው concept ሆኖ ቅድም የሳኪ የጨዋታ ሀሳብ በነ ቤኒቴዝ እንዴት defensive ሊሆን እንደሚችል እንዳየን፣ ክሎፕም ደግሞ የበለጠ፣ ማን ነው፣ ጓርዲዮላ ነው የበለጠ ስለ control obsessed ሆነ በቅርብ ዓመታት። እና ይሄኛው ቡድኑ ዝግ ባለ ፍጥነት የሚያጠቃ፣ አማካይ ክፍሉን በሮድሪ ዙሪያ የገነባ እና passing ኡ ወይም የኳስ ቅብብሉ ዝግ ባለ ፍጥነት የሚደረግ፣ ያጠቃል፣ ጎሎች ያስቆጥራል። አሁንም እንደዚህ ግን ደግሞ እግር ኳስ ደግሞ ተቀየረ። አሁን ለምሳሌ እንደዛ ባርሰሎና መጫወት አይችልም። ምክንያቱም በፊት እንደ ቻቪ አይነት ተጫዋቾች በኳስ የማቀበል ልህቀታቸው የታወቁ ነበሩ። አሁን እሱ በቂ አይደለም። ምክንያቱም ባርሰሎና ያኔ ሲጫወት ወይም ሲቲ መጀመሪያ አካባቢ ሲጫወት አብዛኞቹ ቡድኖች drop ነበር የሚያደርጉት፣ ወደ ኋላ ነበር የሚያፈገፍጉት። ስለዚህ የሲቲም የባርሰሎናም የባየርንም የጓርዲዮላ አማካዮች ከኳስ ጋር ጊዜ ነበራቸው። ጨዋታ በፈለጉት ፍጥነት dictate ማድረግ ይችላሉ። አሁን የ pressing ዘመን ነው። ስለዚህ የሚፈለገው በ passing ችሎታ መላቅ ብቻ ሳይሆን press resistant የሆኑ አማካዮች ያስፈልጋሉ። ያንን ለማድረግ ወይ ፕሬስ ሲደረጉ dribble አድርጎ ለማለፍ ደግሞ በዚህ ክረምት ለምሳሌ የመጡትን አማካዮች ባህሪ ብታይ፣ ይሳካላቸው አይሳካላቸው፣ ማቴዎስ ኑኜስም ማቴዎ ኮቫቺችም የተፈለጉት ለዚህ ነው። ምክንያቱም እንደ ቀደመው ጊዜ limitless ጊዜ የላቸውም ተጫዋቾች ከኳስ ጋር። ስለዚህ adapt ማድረግ ነበረበት። እንደ ድሮ አይነት ሲቲ አይደለም፣ ሌላ አይነት ቡድን ገንብቶ መሰረታዊ ጽንሰ ሀሳቦቹ እነዚያው ሆነው ተጫዋቾች አሁንም የተሰጣቸው ውስን ኃላፊነት ኖሮ አሁንም juego de posesión ን የሚተገብር ቡድን ሆኖ ግን የዚህ ዘመን እግር ኳስ እየተቀየረ ስለመጣ የበለጠ defensive ነው። አራት center half ኦችን ይጠቀማል። አራት የመሀል ተከላካዮችን ይጠቀማል። ያኔ ልታስበው አትችይም በአራት ተከላካዮች መጫወት። አሁን ዘመኑ የሚጠይቀው ይሄ ስለሆነ ለዚህ ነው ቅድም ከሌሎች የስፖርት ዘርፎች ሳይቀር ሀሳቦች ይወስዳል የሚባለው። አንዳንዶቹ አሰልጣኞች፣ አንዳንዶቹ ሰዎች በጣም defensive ሆኗል ይሉታል እና አሁን የራሳቸው የእሱ ምክትል ሆኖ የተናገሩት ሰው በዚህ ዘመን ያለውን እግር ኳስ በጣም mechanical ነው፣ dos toques ወይም ሁለት touch ብቻ ሆኗል፣ ለአብዶ ፍቃድ አይሰጥም እንደዚህ ምናምን ይላሉ፣ ራሳቸው ይላሉ እንደዛ። አሁን አብዶ ይፈቀዳል እንደዚህ፣ ግን evolution ኑን ግን ያሳይሻል። ሌላ ፍጹም ሌላ ቡድን የገነባው ይህ አስደናቂ ነው። ፈርጉሰንን ብዙ ጊዜ የምናደንቃቸው ሌላ ፍጹም የተለየ ቡድን በመገንባታቸው ነው። ግን ጥቂትም ስለሱ ደቀ መዝሙር ተብሎ ስለሚቆጠረው ስለ ሚኬል አርቴታም ግን ማንሳት ያስፈልጋል። ሚኬል አርቴታ በመጀመሪያዋ ቀን፣ የአርሰናል አሰልጣኝ ከነበረበት የመጀመሪያ ቀን ጀምሮ ሰዎችን ለማሳመን ጊዜ የፈጀ ማገዶ የፈጀም ቢሆን፣ እኔ አንዳንዴ ከነ ቴንሃግ አይነት አሰልጣኞች የሚለየው የ PR ጉዳይ ሊሆን እንደሚችል ይገባኛል። ግን አንዴ በኮቪድ ስር የጊዜው የፕሪምየር ሊግ ሻምፒዮን የነበረው ሊቨርፑልን ገጠመና 2-0፣ 2-1 አሸነፈ። ሊቨርፑልን ማሸነፍ is a big deal። ጨዋታው ካለቀ በኋላ እንደተሸነፈ አሰልጣኝ ሰው ነው የተናገረው። አሸንፈናል፣ ጥሩ ነው። ተጫዋቾቼ ለፍተዋል፣ ጥሩ ነው። ቴክኒካዊ ስታንዳርድን በተመለከተ ግን አንደራረስም። እነሱ ላይ ለመድረስ አመታት ይፈጅብናል። ደስተኛ አይደለሁም። እኔ እንደምፈልገው አይደለም እየተጫወትን ያለ ነው። ልኮፈስ አልችልም፣ ልረካ አልችልም። ጥሩ አልተጫወትንም። ስታንዳርዱን ነው የሚያሳይ። ማስቀመጥ የፈለገውን የልህቀት ደረጃ ነው የሚያሳየው። ሰፊ ነው በእኛና በክሎፕ ሊቨርፑል መካከል ያለው። መትጋት አለብን። ከዚህ በላይ ዝውውሮች መፈጸም አለብን እና ህልማችን ambition ኣችን ከዚህም በላይ ከፍ ማለት አለበት አለ። ከዛ ቡድኑ መጥፎ ሲጫወት ተጫዋች ስለተጎዳብኝ ነው፣ የምፈልጋቸውን ተጫዋቾች ስላላመጣሁ ብሎ አያውቅም። አንዴም አንዴ እንዲያውም በኮቪድ ጊዜ ጋዜጣዊ መግለጫዎች ለጋዜጠኞች ክፍት ስላልነበሩ አሰልጣኞች ራሳቸው በዙም ነበር መግለጫ የሚሰጡት እና አርሰናል ይሸነፍ ነበር በተርታ። እየተሸነፍን ነው አይደለም አለና እንደዚህ ወደ ካሜራው ጠጋ ብሎ ይሄው ደረቴን ሰጥቻለሁ፣ ደረቴ እንካችሁ፣ ምክንያቱም ኃላፊነቱ በሙሉ የኔ ስለሆነ የምትወረውሩት ቀስት ሁሉ ተጫዋቾቹ ላይ ሳይሆን እኔ ላይ ነው ማረፍ ያለበት ብሎ ኃላፊነት ወሰደ። ጡብ በጡብ ይህንን ቡድን ሰራ። እሱን ደግሞ ማድነቅ ያለብሽ፣ ብዙ ልናደንቀው ይገባል። ብዙ አውርተንለታል። ለእያንዳንዷ ጥቃቅን ዝርዝር ጉዳይ ልክ እንደ ጓርዲዮላ ሁሉ በሚሰጠው ትኩረት፣ እንዲያውም አንድ ቲም ስቲልማን የሚባል ሰው ምን አለ? መከላከልን ያከብራል። የማዕዘን ምቶችን፣ የማጥቃትና የመከላከል የማዕዘን ምቶችን ያከብራል። ለእያንዳንዱ ዝርዝር ጉዳይ ያለው ክብር አስደናቂ ነው። የሚንቀው የለም። ስለዚህ ወደ ሆነ ጨዋታ ሲመጣ እያንዳንዷን ጥቃቅን የቤት ስራውን አጠናቆ ነው የሚመጣው። አርሰናልን ስታዩ የአንድም detail ጉድለት አታዩበትም። ጨዋታውን ሊሸነፍ ይችላል፣ ሊያሸንፍ ይችላል፣ ግን detail ን ጉዳይ በተመለከተ የሚዘለው ነገር የለም። ስለዚህ አሁን ዋንጫውን ባያሸንፍ የማያሸንፈው ከአርሰናል የተሻለ ቡድን ስላለ እንጂ bottle አድርጎት አይደለም። እና በየአመቱ ካየሽ ባለፉት 3-4 ዓመታት መሻሻል አለው። በእያንዳንዱ አመት የመጀመሪያው አምስተኛ ሆነው የቻምፒየንስ ሊግ ቦታን ባጡ ጊዜ፣ የኮንቴ ቶተናም በበለጣቸው ጊዜ በአርሰናል ደጋፊዎችና በፕሬሱ በኩል የነበረው ቁጭት መቼ ይሄ እድል ተመልሶ እንደሚመጣ አይታወቅም፣ ወደ top four ለመግባት መቼ ይሄ እድል ተመልሶ እንደሚመጣ አይታወቅም የሚሉ ነበር። ለ top four አይደለም ባለፉት 2 ዓመታት የተጫወተው፣ ለዋንጫ ነው የተጫወተው፣ ለፕሪምየር ሊግ ዋንጫ ነው የተጫወተው። በየአመቱ ቡድኑን እያሻሻለ ማለት ነው። ልክ አምስተኛ ሆኖ የጨረሰው ቡድኑን የመጨረሻውን ጨዋታ ዋንጫውን ማነው በቶተናም ከተሸነፈ በኋላ የቻምፒየንስ ሊግ ስፍራን ሲያጣ አሸናፊዎች አመጣ። ከሲቲ ዚንቼንኮን፣ ጄሱስን አመጣ። አሸናፊዎች ብቻ ሳይሆኑ በተለይ ዚንቼንኮ ለታክቲካዊ የአርሰናል የጨዋታ እድገት ወሳኝ ነበር። Invert የሚያደርግ የመስመር ተከላካይ አልነበረውም። 84 ነጥብ ይዞ ጨረሰ። ለዋንጫ ተፎካከረ። ብዙ ሰው አልገመተም ለዋንጫ ይፎካከራል ብሎ። ያለፈውን አመት አርሰናል top four ቢገባ ስኬት አድርገው ይቆጥሩት ነበር ሰዎች። ግን ያ ደግሞ አልበቃም። ሰዎች አሁን እንዲህ አይነት እድል መልሰው መቼ ያገኙ ይሆን? ዩናይትድ አሁን እየተሰራ ነው። ቼልሲ ብዙ ገንዘብ invest እያደረገ ነው። ኒውካስል ብዙ ሀብት አለው። ሌሎችም ክሎፕ በሊቨርፑል እስካሉ፣ ጓርዲዮላ በሲቲ እስካለ ድረስ እንዲህ አይነት እድል አይገኝም። አንዴ ሁለቱ ሁሉም ወደ ኋላ ስለቀሩ ነው ተብሎ ነበር። ብሶ መጣ ዘንድሮ ወሳኝ ዝውውሮች አድርጎ። ለምሳሌ አምና አርሰናል ብዙዎቹ ጨዋታዎች ከተጋጣሚ ቡድኖች ጋር ሲጫወት ብዙ space አለ መሀል ላይ በተለይ እና ጨዋታዎቹ የ transition መልክ ነበራቸው። እነዛን space ኦች መከላከል ስላልቻለ የእሱ አንደኛው ግምገማ እሱ ነው። ስለዚህ ዴክላን ራይስን አመጣና እነዛ ቀዳዳዎች ተደፈኑ። አሁን አርሰናል ሲጫወት space ማግኘት አትችይም። ሁለተኛ መርሳት የሌለብን 90% የፕሪሚየር ሊግ የምታጠናቅቂበት ስፍራና የምትከፊው ደሞዝ direct correlation ያለው፣ ቀጥተኛዊ ግንኙነት ነው ያለው። አሁንም ቢሆን የአርሰናልን ደሞዝ ብታይ ከዛ concept መነሳት ያስፈልጋል። ደሞዝና የ league table ቀጥተኛዊ ግንኙነት ነው ያላቸው። ከዛ አንጻር ካየነው ከብዙዎቹ ክለቦች ያነሰ ነው የሚከፍለው አርሰናል። ከብዙዎቹ ክለቦች overachieve ነው እያደረገ ያለው። ትላንት የጠቀስኩት የፋይናንሻል ታይምስ ሪፖርት ላይ ባለፉት 3 ዓመታት አርሰናል ከ wage bill ኡ አንጻር 15 ነጥብ በየአመቱ ከፍ እያለ ነው እየጨረሰ ያለው። ወደ ascendancy ነው እየሄደ ያለው። አሁን ዋንጫ ቢወስድም ባይወስድም የሚገርም ቡድን አብስሏል ማለት ይቻላል።
አዎ፣ ደግሞ እሁድ የመጨረሻዎቹ ጨዋታዎች ይደረጋሉ። ሌላ ተአምር አይተን ልንመለስ እንችላለን አይደል? ሰኞ በሚኖረን ፕሮግራም ይህን እናያለን። ለሲቲም ቢሆን ተአምር ነው፣ አራት ተከታታይ ፕሪሚየር ሊግ ዋንጫ ማሳካት ነው። ለአርሰናልም ቢሆን እንደዛው።